ያለፉት 365 ቀናት፣ 52 ሳምንታት፣ 12 ወራት መላው የአማራ ሕዝብ እንደ ክላሲካል ሙዚቃ የጥይት ድምፅን ቀን ከሌት ሲሰማ ውሎ ያደረባቸው ናቸው። በርካታ ንጹሐን አማሮች በግፍ የተጨፈጨፉበት፣ ፋኖም የወገኖቹን ደም የመለሰበት ዓመትም ነው 2016። ያለፈው አንድ ዓመት አዲስ አበባ በመሀል ቦሌ የፋኖን የጥይት ድምፅ ሰምታ የተደሰተችበት ያዘነችበትም ነበር። ደስታው በተሰራው ኦፕሬሽን ሲሆን፣ ሀዘኑ ደግሞ በጀግኖቹ መስዋዕትነት ነው። ፋኖና አማራን አጠፋለሁ ያለው ኃይልም ልደራደር ሲል የተደመጠበትም ነው። ያለፈው ዓመት ብልጽግና ከሶማሊያና ከግብጽ ጋር የጦር አውርድ ያወጀችበት እና አዳነች አቤቤ የአዲስ አበባን ሕዝብ ቤት አልቦ ያደረጉበት፣ አዛውንቱ ህወሓት የተፈረካከሰበት፣ ደመቀ መኮንን ለዘመናት ከኖሩበት የምክትልነት ወንበር በቅስፈት የተነሱበት እና አይኤምኤፍ ለአብይ ብድር የሰጡበት፣ የዶላር ምንዛሬ 100 ብርን የተሻገረበት፣ ሚኒስትሮች የኮበለሉበትና የታሰሩበት፣ እገታ፣ ዝርፊያና ግድያ ተባብሶ የቀጠለበት መሆኑን ተመልክተናል። የተወደዳችሁ የዚህ ዝግጅት ተከታታዮች፣ ያለፈው አንድ ዓመት የኢትዮጵያን በተለይም የአዲስ አበባንና የአማራ ክልል አክራሞት ምን ይመስላል በስፋት እንቃኘዋለን። ምን ምን አበይት ክስተቶች ተፈጠሩ፣ ምን ተጽዕኖስ አሳደሩ የሚለውንም እናያለን። 2017 ይዞ የሚመጣው ተስፋ ወይስ ስጋት በስፋት የምንዳስሰው ጉዳይ ነው። የፋኖ ትግልና የብልጽግና እጣፋንታ ወዴት ያመራል የሚለውንም እንመለከታለን። እንኳን ለ2017 የዘመን መለወጫ በዓል በሰላም አደረሳችሁ እያልን ይህንን የበዓል ልዩ ጥንቅር ጋበዝናችሁ። አብራችሁን ቆዩም። የብልጽግናው አገዛዝ በአማራ ሕዝብ ላይ የሚፈጽመውን ማንነት ተኮር ጭፍጨፋም ወደ ይፋዊ ጦርነት የቀየረው ባለፈው 2016 ዋዜማ ላይ ነበር። ይህንን ጭፍጨፋም በከባድ መሳሪያ በድሮንና ባሰማራቸው ወታደሮች አማካኝነት ሲፈጽመውም ከርሟል። ባህር ዳር፣ አዴት፣ ደብረ ማርቆስ፣ ደብረ ታቦር፣ ጅጋ፣ ለሚ፣ ማጀቴ፣ መራዊ፣ ቢኮሎ፣ መርጦ ለማርያምና ሸዋሮቢት በጎዳናዎቻቸው ላይ የንጹሐንን ጭፍጨፋ ያስተናገዱ ከተሞች ናቸው። በአብነት ተማሪዎች፣ በትምህርት ቤቶች፣ በጤና ተቋማትና በቤተ እምነቶች ላይ ያነጣጠረ ጥቃትም ባሳለፍነው ዓመት ብልጽግና ያለ ይሉኝታ የፈጸመው አሳፋሪ ተግባር ነው። በሰላይ ድንጋይ፣ በደንበጫ፣ በፍኖተ ሰላም፣ በአንኮበር፣ በበረሀት፣ በጅጋም፣ በሐይቅና በሌሎች የክልሉ አካባቢዎች በተፈጸሙ የድሮን ጥቃቶች ብቻ ከ500 በላይ ንጹሐን ተጨፍጭፏል። እንዲሁም በመራዊ ከ100 በላይ ንጹሐን በአሰቃቂ ሁኔታ በአገዛዙ ጦር የተረሸኑት በተሰናበተው 2016 ዓ.ም ጥር ወር ላይ ነበር። ከ200 በላይ ሴቶች በብልጽግና ጦር አባላት መደፈራቸው ይፋ ሲደረግም ተሰናባቹ ዓመት አልተጋመሰም ነበር። ከዚህም በላይ የጠቀስናቸው ጭፍጨፋዎች፣ የሰብአዊ መብት ጥሰቶችና ጅምላ ግድያዎች በሙሉ በዓለም አቀፍ ሚዲያዎችና በሰብአዊ መብት ተቋማት ጭምር የተዘገቡ ናቸው። ይሁን እንጂ እነዚህ ሚዲያዎችና ተቋማት ሳይመለከቷቸው በአማራ ክልል በዚሁ አገዛዝ በርካታ ህጻናት ተገለዋል፣ ሴቶች ተደፍረዋል፣ የግለሰብ ቤቶች ተዘርፈዋል፣ የአርሶ አደር ማሳዎች ተቃጥለዋል፣ ትምህርት ቤቶችና ሆስፒታሎች ወድመዋል። እነዚህ ግፍ አዘል ጥሰቶች ሰንዶ ማስቀመጥ አስፈላጊ በመሆኑም ሮሃ በተከታታይ በመዘገብ ለታሪክ ፍርድ አኑረዋለች። ያለፈው አንድ ዓመት አማራ ለ50 ዓመታት አንገቱን እንዲደፋ ከተደረገበት አውድ ውስጥ በልጆቹ ብርቱ ክንድ ፈንቅሎ የወጣበት ነው። በመሆኑም በግለሰብ ደረጃ የተጀመረው የፋኖ ትግል በብርጌድ፣ በክፍለ ጦር፣ በኮርና በእዝ ተዋቅሯል። 2016 ክላሽ አንግበው ለነጻነት የወጡ ታጋዮች ብሬንና ድሽቃ ማሰለፍ የቻሉበት ዓመት ነው። 80% የአማራ ምድር በፋኖ አስተማማኝ እጅ ላይ የወደቀበትና አስተዳደራዊ መዋቅር የተዘረጋበት ሆኖም አልፏል። ባህር ዳርና ጎንደር፣ ደብረ ማርቆስና ደብረ ብርሃን፣ ላሊበላና ሸዋሮቢት የፋኖ ኃይሎች ባሰኛቸው ወቅት ገብተው የሚወጡባቸው ከተማዎች ሆኗል። አገዛዙ ያሰለፋቸው 1000 ወታደሮች በአንድ ፋኖ እየተመነዘሩ ያለቁት ምርኮኛና ከዳተኛ ወታደሮች በስፋት የታዩበት፣ ቁጥር ስፍር የሌላቸው መሳሪያዎች በፋኖ እጅ የገቡበት፣ ፋኖነት የማንነት መለያ ሆኖም ሺዎች ዱር ቤቴ ያሉት በዚህ ዓመት ነበር። ጎጃምና ጎንደር፣ ወሎና ሸዋ በተመሳሳይ ሰዓት በተመሳሳይ ዓላማም ቃታ የሳቡበት ዘመቻው ባንተም የዚህ ዓመት ክስተት ነበር። እነ ፋኖ ናሁሰናይ ከቦሌ ኤርፖርት አጠገብ ከብርሃኑ ጁላ ቤት ስርቻም ከዋናው መንገድ ግርጌ የፋኖን ምላጭ ስበው እና አብይ አህመድን ጭንቅ ውስጥ የከተቱት እና አዳነችን ላብላብ ካስባሉ ዓመት አልደፍኑም። ብርጋዴር ጀነራል ተፈራ ማሞ ከአዲስ አበባ ወደ ሸዋ አቅንተው ፋኖን የተቀላቀሉትም ዛሬ አምና የሚል ስም በተሰጠው ዓመት ነው። ባሳለፍነው ዓመት ልዩነት የፈጠሩት የጎጃም ፋኖች በድማማ declaration አንድ እንደሆኑት ሁሉ በሌሎች አካባቢዎች የሚገኙ የፋኖ ኃይሎች የልዩነት ክራቸውን ሳይበጥሱ አዲሱ ዓመትን ተቀብለዋል። የአማራ ምድር ያንቀጠቀጡ፣ የአገዛዙን ጦር ካምፕ የናጡ ውጊያዎች ያደረጉት የአማራ ፋኖ አዛዦች ለአንድነት ቢሰባሰቡም ሳይሰምርላቸው ቀርቷል። ሆኖም በተመሳሳይ ዓላማ በተለያየ ማዕቀፍ ውስጥ ሆነው ውጊያቸውን ቀጥሏል። ፋኖ በአውደ ውጊያ ያገኛቸው ድሎች የአመራር ብቃቱን እና በራስ መተማመኑን ከፍ እያደረጉት ቢቀጥሉም ይህንን ድል በአንድነት ጉዞ ላይ ያለመድገሙ ግን ሲያስወቅሰው ከርሟል። በመሆኑም በአዲሱ ዓመት ይህንን ዋና ክፍተት ሆኖ የታየበትን የአንድነት ጉዳይ እልባት እንደሚሰጠው በብዙዎች ዘንድ ተስፋ ተጥሏል። በተናጠል የፈረካከሰውን የብልጽግና ኃይል በአብሮነት አፈር እንደሚያለብሰውም የብዙዎች እምነት ነው። አማራጭ የሌለውን የፋኖ የውስጥ አንድነት ማጠናከር ተስፋነቱ ለአማራ ብቻ ሳይሆን ለመላው ኢትዮጵያዊ መሆኑም ሀቅ ነው። አብዛኛው ኢትዮጵያዊ ተስፋ የቆረጠውና አንቅሮ የተፋው የብልጽግናን አገዛዝ የውድቀቱ ዋዜማ ላይ በመሆኑ እያንዳንዱ ኢትዮጵያዊ ተገዳዳሪ ኃይል ሆኖ በወጣው በፋኖ ላይ እምነትና ተስፋውን ጥሏል። ታዲያ ይህንን እምነትና ተስፋ መሬት ይረግጥ ዘንድ ሁሉም የፋኖ ኃይሎች በተናጠል የሚያደርጉትን ትግል ወደ ውህደት ማምጣት እንዳለባቸው ይታመናል። ያሉ ልዩነትና ክፍተቶችም መጥበብ ሳይሆን መጥፋት አለባቸው። ይህ ካልሆነ ግን ኢትዮጵያም ሆነች አማራው ከባድ ቅርቃር ውስጥ ሊገቡ የሚችሉበት እድል ሰፊ ነው። ምክንያቱም ብልጽግና ከሞት አፋፍ ላይ ያለ ገናዥ ፈላጊ ኃይል ነው። በኑሮ ውድነት፣ በእርስ በርስ ግጭት፣ በማያቋርጥ ጦርነት፣ በከፋ ዘረኝነት፣ በአመራር አቅም ማነስ ዋጋ እያስከፈለው ያለው ብልጽግና ዓመታትን የሚያሻግር እስትንፋስ የለውም። በመሆኑም ይህንን በስህተት አብይ አህመድ አሊ የተባለ ግለሰብ ላይ ያረፈውን ስልጣን የሚረከብ ኃይል ያስፈልጋል። በዚህም የፋኖ ኃይሎች ክፍተትን ከሚያሰፉ ሁነቶች ተቆጥበው አንድነት ላይ መስራት እንዳለባቸው ይታመናል። ይህም ወደ ስልጣን ለሚደረገው ጉዞ ምቹ መደላደልን ይፈጥራል። ሆኖም ይህ ጉዳይ የሁሉም የፋኖ አመራሮች ጠረጴዛ ላይ በዋና አጀንዳነት የተቀመጠ አንገብጋቢ ጉዳይ መሆኑን እናምናለን። ለዚህም ነው ትላንት የእንኳን አደረሳችሁ መግለጫ ያወጣው የአማራ ፋኖ ጎንደር እዝ በአዲስ ዓመት አንድነትን ዋነኛ አጀንዳ ያደረገው። በሌላ በኩል ደግሞ ግብጽ የጦር ካምፏን ወደ ኢትዮጵያ ድንበር ያዛወረችበት፣ ኤርትራ ጦሯን ዝግጁ አድርጋ ያቆመችበት፣ ሶማሊያ የመጨረሻውን የጦርነት ፊሽካ ለመንፋት የተዘጋጀችበት ዓመትም ነው 2016። ይህ ውጥረት 2016 ለ2017 ባደራ ያሸጋገረውም ነው። ውጥረቱን አስመልክቶም ብርሃኑ ጁላ ከጅጅጋም፣ አዳነች አቤቤ ከመስቀል አደባባይ፣ አብይ አህመድ ከጦር ኃይሎች ፉከራ አሰምተዋል። ነገር ግን አይቀሬ ነው እየተባለ ባለው የቀጠናው ጦርነት ላይ ፋኖና አማራ አሰላለፋቸው ምን ይመስላል የሚለው ጉዳይ እያነጋገረ ነው። ይህንን በሚመለከት አስተያየታቸውን የጠየቅናቸው የፋኖ አመራሮች የእኛ አሰላለፍ የአማራን ሕዝብ ሕልውና ከማዳን ጋር የተጋመደ ነው ይላሉ። በመሆኑም ብልጽግና በትንኮሳና በደላላ አፈላልጎ በሚያመጣቸው ጦርነቶች ውስጥ ሁሉ የሚዘፈቅ ማንነትና ስብዕና አልገነባንም ሲሉም እርግጡን ይናገራሉ። ታዲያ ይህ የግብፅና ሶማሊያ ውጥረት የሚያሰጋው ብልጽግና እንጂ አማራን አይደለም የሚሉት አመራሮቹ በአሁኑ ሰዓት አማራ ከብልጽግና የባሰ ስጋት የለበትም ሲሉም አስረድተውናል። በመሆኑም ሀገሪቱን ለስልጣናቸውና ለዘረኛ ፖለቲካቸው ሲሉ የከፋፈሏት የብልጽግናው ሹማምንት የሚያሳድዱት ህዝብ ይዋጋልናል ብለው መጠበቃቸው ምን ያህል ህዝቡን እንደማያውቁት የሚያመላክት ነው። ከተሞችን ማፍረስና ባለንብረቶችን ንብረት ማሳጣትም 2016 ያሳየን ሌላኛው ክስተት ነው። ይህም በአብዛኛው የኢትዮጵያ ከተሞች መሬት፣ ቤትና ንብረት አፍርቶ የሚኖረውን የአማራ ሕዝብ ኢላማ ያደረገ አደገኛ እቅድና ተግባር ነው። ለአማራ ሕዝብ ያላቸውን ጥላቻ ባገኙት አጋጣሚ ሁሉ የሚያንጸባርቁት አብይ አህመድ ከክልሉ ውጭ ያሳረዱትንና በክልሉ ያስጨፈጨፉትን ሕዝብ በአዲስ አበባና በሌሎች ከተሞች ደግሞ በጠራራ ፀሐይ ርስቱን እየቀሙት ነው። በጦርነት በምትታመስ በረሃብም በምትወቅ በጦርነት በምትደቃ ሀገር ላይ የኮሪደር ልማት በሚል በትልልቅ ከተሞችና በዋና መንገዶች ላይ ያለውን አማራ ስልታዊ በሆነ መንገድ እያራቆቱት ይገኛሉ። መብራትና ውሃ በሌለበት ሀገር ብልጭልጭ መብራትና artificial ፏፏቴ እየሰሩ ሲያሻቸው ደግሞ የብስክሌት መንገድ እየገነቡ ከባለቤታቸውና ሚናቸው ከማይታወቀው አዳነች አቤቤ ጋር ይዝናኑበታል። ባሳለፍነው ዓመት በርካቶች ለዘመናት የገነቡትን ቤትና ንብረት በአንድ ጀንበር አጥተዋል። ሕጋዊ ሰነድ የያዙበትን ቤት ያለ ሽርፍራፊ ካሳ ተነጥቀዋል። ታዲያ ይህ ሁሉ በደል የሚደርስበት ህዝብ ፋኖን ከመጠበቅና ተስፋ ከማድረግ የዘለለ ፍላጎት አይኖረውም። እያሽከረከረ በረገጠባቸው የኦሮሚያ ከተሞች ለኮቴ ሺዎችን የሚከፍል ዜጋም ከቤቱ ወጥቶ እንዳይታገትም እንዳይታፈስም የሚሰጋ ህዝብ፣ በልቶ ማደር ሰርቶ መለወጥ ብርቅ የሆነበት ማህበረሰብ ምርጫውን የነጻነት ታጋዩን ፋኖን ቢያደርግ የሚገርም አይደለም። በመሆኑም ህዝብ ተስፋ ያደረገበትና የደገፈው ኃይል በድል ታጅቦ ወደፊት ሲገፋም፣ በህዝብ የተገፋውና እምነት ያጣው የአብይ አገዛዝ የሰራው ኮሪደር ላይ ክልትው ላለማለቱ ምንም ማረጋገጫ የለም። ከዚህ አንጻር 2017 ለብልጽግና ስጋትነቱ ሲያመዝን፣ ለፋኖ ደግሞ ካለፈው ዓመት በተሻለ የተስፋ ዓመት ነው የሚል ግምት አለ። የተወደዳችሁ የሮሃ ቤተሰቦች፣ አብራችሁን ስለነበራችሁ